ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው በአዲሱ የፌዴራሉ የገጠር መሬት አስተዳደር አዋጅ 1324 2016ን መሰረት በማድረግ መሬትን ለጋራ አራሽ መስጠት የሚመለከተውን የይዞታ መብት እንመለከታለን። ቀጥታ ወደ ዛሬው ፕሮግራሜ ከማለፌ በፊት እስከዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም እመራችኋለሁ። በዛሬው ፕሮግራማችን ቀደም ብለን እንደነገርኳችሁ መሬትን ለጋራ አራሽ መስጠት ምን ማለት እንደሆነ ነው የምናገረው። ከባለፉት ሳምንታት ጀምረን የገጠር መሬት የይዞታ አይነቶች ስንት ናቸው የሚለውን ነገር ተነጋግረን የግል የወልና የመንግስት ይዞታዎች እንዳሉ ከተነጋገርን በኋላ ባለይዞታዎች በመሬታቸው ላይ ስለሚኖራቸው መብት ምን እንደሆነ ስንናገር የይዞታ መብት እንዳላቸው ተነጋግረን የይዞታ መብት ደግሞ አካቶ የሚይዛቸው መብቶች ምንድናቸው የሚሉትን ነገሮች ከዘረዘርን በኋላ እያንዳንዱን መመልከት ላይ እንዳለን ታስታውሳላችሁ። በዛሬ ደግሞ እንደ አርዕስት አድርጌ ይዤላችሁ የመጣሁት ከይዞታ መብቶች አካቶ ከሚይዛቸው መካከል መሬትን ለጋራ አራሽ መስጠትን በሚመለከት እናወራለን። ይህንን በአንቀጽ 13 ላይ የምናገኘው አንድ የገጠር መሬት ባለይዞታ የሆነ ሰው ይዞታውን በክልሉ በሚወጡ ህጎች ለሚወሰነው የጊዜ ገደብ፣ በባለፈው ሳምንት ስናገር ኪራይንም ታስታውሱ እንደሆነ በየክልሉ በሚወጡ ህጎች ለሚወሰነው የጊዜ ገደብና የመሬት መጠን ማከራየት የይዞታ የመጠቀም መብት ነው ማከራየት የሚቻለው ብለን ተናግረን ነበር። በዛሬው ደግሞ ለጋራ አራሽ መስጠትን በሚመለከት የገጠር መሬት ባለይዞታው የይዞታውን በየክልሉ በሚወጡ ህጎች ለሚወሰነው የጊዜ ገደብና የመሬት መጠን ለጋራ አራሽ መስጠትን maximum ትልቁን የጊዜ ገደብ ማለት ነው። ከዚህ ጊዜ በላይ ማድረግ አይቻልም የሚለውትን ነገሮች ሊያወጡ ይችላሉ ክልሎች። የጊዜ ገደቡና የመሬት መጠኑን ክልሎች በሚያወጡት መጠን መሰረት በማድረግ ለጋራ አራሽ መስጠት እንደሚቻል የፌዴራሉ አዲሱ አዋጅ ያመለክተናል። ለጋራ አራሽ በሚሰጥበት ጊዜ የጋራ አራሽ ውሉ ሊኖረው የሚገባውን ፎርም ሲያመላክተን የጋራ አራሽ ውል ሲፈራረሙ አንደኛ በጽሁፍ መደረግ አለበት። በጽሁፍ መደረግ አለበት። ሁለተኛ በክልል ስልጣን በተሰጠው ተቋም ቀርበው መረጋገጥና መመዝገብ አለባቸው የሚለውን ነገር ያመለክተናል። የመጀመሪያው በጽሁፍ መደረግ አለበት። ሁለተኛ ክልል ስልጣን በተሰጠው ተቋም በመቅረብ መረጋገጥና መመዝገብ እንዳለባቸው ያመላክተናል ማለት ነው። ሶስተኛ ደግሞ በክልሉ የሚወጡ ህጎች የጋራ አራሽ ለመስጠት የሚወሰነው ለጋራ አራሽ ለመስጠት የሚወሰነው የጊዜ ገደብና የመሬት መጠን ቢኖርም፣ የመሬት መጠኑ ስፋቱ መጠኑ ቢኖርም፣ የመሬት መጠን ቢኖርም ለዚህ exception ኑ ሲያስቀምጥልን ክልሎች የሚወስኑት maximum የመሬት መጠን ሊኖር ይችላል። ትልቁ የመሬት መጠን ለጋራ አራሽ የሚሰጠው ይሄን ያህል ብለው ሊያስቀምጡ ይችላሉ። ያ መጠኑ ቢኖርም exception የተለየ ሁኔታ እዚህ ላይ ሲያስቀምጥልን አቅመ ደካሞች፣ እማወራዎች፣ ህጻናት በተለያየ ምክንያት ይዞታቸውን ለማልማት ያልቻሉ ሰዎች ይዞታቸውን ሙሉ በሙሉ ለጋራ አራሽ መስጠት ይችላሉ። ሙሉ በሙሉ ለጋራ አራሽ ለመስጠት አይከለከሉም። እነዚህ ወገኖች አቅመ ደካሞች፣ እማወራዎች፣ ህጻናት በተለያየ ምክንያት ይዞታቸውን ለማልማት ያልቻሉ ሰዎች ይዞታቸውን ሙሉ በሙሉ ለጋራ አራሽ ከመስጠት የሚከለክላቸው የለም። ያው ክልሎች የሚያስቀምጡት የመሬት መጠን ገደብ እንዳለ ሆኖ ሌሎች ወገኖች የሚሰራ ቢሆንም ለነዚህ የተለየ አድርጎ ህጉ ላስቀመጣቸው ወገኖች ግን አይሰራም። ሙሉ በሙሉ ለጋራ አራሽ መስጠትን ይፈቅድላቸዋል ማለት ነው። አራተኛ በተዋዋይ ወገኖች መካከል የሚኖረው መብትና ግዴታ በየክልሉ በሚወጡ ህጎችና በራሳቸው በግራ ቀኙ ውል መሰረት የሚወሰን እንደሆነ ይገልጽልናል ማለት ነው። ስለሆነ የተዋዋይ ወገኖች መብትና ግዴታ የሚወስነው ክልሎች የሚያወጡት ህግና ተዋዋይ ወገኖች ውል መሰረት የሚወሰን እንደሆነ ያስቀምጥልናል። በጥቅሉ ዛሬ በይዞታ መብት ስር የሚካተተውን ለጋራ አራሽ መስጠትን እንዴት ነው የሚሰጠው የሚለውን ነገር እና ሲሰጥስ መከተል ያለበትን ፎርም፣ እንትን መጠን፣ የጊዜ ገደብና የመሬት መጠኑ በተመለከተ ከተነጋገርን በኋላ በመጨረሻ ደግሞ የተዋይ ወገኖች መብትና ግዴታን የተናገርንበትን ፕሮግራማችንን በዚሁ ስቋጭ። እስከዛሬ ድረስ ቻናልን subscribe ያደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።